አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ ያው እንግዲህ አባት ልጁን ደፍሮ አርግዟት የወለደችውን ቪዲዮ ነው የሚያሳያችሁ። በእርግጥ ይህ ቪዲዮ በጣም ነው የሚያሳዝነው። በአሁኑ ሰዓት ያው እንግዲህ አባት ልጁን ደፍሮ ያው አርግዛ እስከ መውለድ ደረጃ የደረሰችው ነገር ነው እና ይህ ነገር እስከ መቼ ነው፣ ይህ ነገር መች ነው የሚቀረፈው የሚለውን ነገር ነው ያው የምናየው ማለት ነው። በጣም ነው የሚያሳዝነው። እኔ በጣም ልቤ ተሰብረዋል። በጣም አዝኛለሁ ማለት ነው። እንደኔ አዝኛለሁ። በጣም ነው ያዘንኩልሽ እህቴ። ያው እንግዲህ ምንም ማድረግ አልችልም ማለት ነው እና በጣም የሚያሳዝን ነው። መች ነው የሚቀረፈው? ይህ ድርጊት መች ነው የሚቀረፈው ነው የእኛ ጥያቄ። በጣም የሚያስጠላ ተግባር ነው፣ የሚያስጠላ ድርጊት ነው እና ቪዲዮውን ደግሞ አይተን የምንመለሰው ይሆናል። ቪዲዮውን እንግዲህ ያው አይታችሁ እናንተም የምታዝኑ ልትኖሩ ትችላላችሁ። ብቻ በጣም ነው የሚያሳዝነው። ቪዲዮውን አይተን እንመለስ።
ስጠይቃተኝ አባቴ እንደዚህ እንደዚህ አድርጎኝ ነው ምናምን አለች። ከዛ በቃ በጣም ተናደን አለቀስንና በቃ ችግር የለውም ምናምን አስወጣልሻለሁ ምናምን ብዬ
እየፎከረን ያለው ራሱ በቃ ቢያገኘን በተለይ ወንድሙ በቃ እንገላታለን፣ ሁሎችንም ሶስታቸውንም እንገላቸዋለን፣ ብናገኛቸው እንገላቸዋለን።
እቺ ልጅ አሁን በቃ ራሷን ልታጠፋ እሷን መርዝ ልጠጣ እኔ ላስተናግድ ሰድ ምናምን መርዝ ልጠጣ አገኛታለሁ።
ምንም ስራ የለውም። ቁጭ ብሎ ነው ቢራና ምናምን የሚጠጣ።
ተባበረና ብታለቅስም ምናምን ችግር የለውም ስለው ለምን ታለቅሳለህ ምናምን ብሎ ጎትቶ አስወጣና።
እሺ እንግዲህ ውዶች ያው ቪዲዮን እንዳያችሁት ነው። ቪዲዮን አይታችሁታል። በጣም የሚያሳዝን ነው። በእርግጥ ምን አይነት ዘመን ላይ ነው ደረስ ነው? ዘመን ምን አይነት ዘመን ላይ ነው ደረስ ነው? በአሁኑ ሰዓት አባት ያው የገዛ ልጁን ገና ሕፃን የገዛ ልጁን ደፍሮ ሲያስወልድ በጣም እኔ ገርሞኛል። ምን አይነት የአባትነት ስሜት እንኳን እንዴት አልተሰማውም? ይቺን ሕፃን ልጅ ደፍሯት እንደዚህ ሲያደርጋት በጣም ነው ያው ልባችን የተሰበረው ማለት ነው። ይህ ነገር መች ነው የሚቀረፈው? ይህ ነገር እንዴት ሊቀረፍ አልቻለም በኢትዮጵያ ውስጥ ማለት ነው። በብዛት ያው ልጆቻቸውን እየደፈሩ ብዙ ጊዜ እናያለን። አሁን ደግሞ እቺ ያው ወገናችን እንደምታዩት ወልዳለች ማለት ነው። ያው እንግዲህ ወገናችን እኔ የምልሽ ያው ጽናቱን ይስጥሽ፣ ብርታቱን ይስጥሽ ነው የምለው። በእርግጥ እኔ እዚህ ጋር ይችን የታችን ያው ወገናችንን አደንቃታለሁ። ምክንያቱም ሌላዎቹ በሆኑ ዛሬ ወይ ህይወታቸውን አጥፍተው ራሳቸውን አጥፍተው ይገኙ ነበረ። ይህን ብርታት ስለተሰጠሽ ስለያስሽ ደግሞ በጣም ነው ያው የማደንቅሽ ወገኔ ማለት ነው። እና አባቶች እንዴት ነው ግን ያው ትንሽ አይከብዳቸውም? የገዛ ልጁን ግን እንዴት ይደፍራል? ምን አይነት ዘመን ነው? ምን አይነት የሚያስጠላ ዘመን ነው? ይህ ነገር መች ነው የሚቀረፈው? ይህ ነገር መች ነው የሚቆመው? በጣም ነው የሚያሳዝነው። ሰው እንዴት በገዛ አባቱ ተደፍሮ አርግዞ እስከ መውለድ ደረጃ በጣም አሳዝንም። ይሄ እኮ ለኢትዮጵያ ክብር ራሱ በጣም የሚያስጠላ ነገር ነው፣ የሚያስጠላ ተግባር ነው። አይታችሁታል አይደለ? ይህን ወንጀላችንን እያየ ነው። አላህም እንግዲህ ከላይ እንግዲህ መድኃኒት የሌለውን በሽታ እያወረደብንና እያሰቃየን ያለው ማለት ነው። ምክንያቱም በጣም የሚያሳዝን ጊዜ ላይ ደርሰናል ማለት ነው። ይህ ወንጀላችን ነው አሁንም እኛን ዙሮ እየያዘን ያለው ማለት ነው። ግን አይከብድም? ግን አይከብድም? እስቲ በእናታችሁ አይከብድም? አንድ ልጅ፣ አንድ ምስኪን ልጅ በገዛ አባቷ ተደፍራ ዛሬ ላይ አርግዛ እስከ መውለድ ደረጃ ስትደርስ በጣም ነው የሚያሳዝነው። በጣም ልብ ይሰብራል። በጣም ነው ልቤ የተሰበረው። እውነቴን ነው የምላችሁ። በጣም ነው ያዘንኩት። በቃ እኔ ቃላት ያጥረኛል ማለት ነው። እና እህቴ ወይ ወገኔ ሆይ አላህ ይድረስልሽ ነው የምለው። ያው እንግዲህ ብርታቱን ይስጥሽ፣ አይዞሽ። ምክንያቱም በጣም የሚያሳዝን ነገር ነው ያየ ነው። በጣም ልብ ምነካ ነገር ነው። በዚህ አጋጣሚ ደግሞ ያው እህቶቼን የምመክራችሁ ነገር በጣም ማስጠሎ በጣም የሚያስጠላ ዘመን ውስጥ ነው ያለ ነው። ራሳችሁን ልትጠብቁ ይገባል። ከእንደዚህ አይነት ድርጊቶች በእርግጥ ራሳችሁን ልትጠብቁ ልትንከባከቧቸው ራሳችሁን ልትንከባከቡ ይገባል ማለት ነው። ምክንያቱም ጊዜው በጣም አስጠልቷል። ዘመኑ በጣም አስፈሪ ዘመን ላይ ነው ያለው ማለት ነው። ምክንያቱም በአሁኑ ሰዓት እያያችሁት ነው። ብዙ ጊዜ በኢትዮጵያ ውስጥ እንደዚህ በልጅ መደፈር ያው ብዙዎቹ እየተደፈሩ እያየን ነው። በአባታቸውም ያህል እያየን ነው። ይህን ነገር ደግሞ መንግስት አሁንም ቢሆን ይሄን ነገር እርምጃ ሊወስድበት ይገባል። በእርግጥ ብዙ እህቶቻችን እያለቁብን ነው። ብዙ እህቶቻችን እየተደፈሩብን እስከ መውለድም ደረጃ እየደረሱ ነው። ይህን ነገር በእርግጥ መንግስትም በፍጥነት እርምጃ ሊወስድባቸው ይገባል ማለት ነው። ይህ አሁን እንግዲህ ምንም ርህራሄ ሳይኖረው ይህቺ ሕፃን ልጁን አስረግዟት ወልዳ ለዚህ አሁን መንግስት ቶሎ እርምጃ ቢወስድለት በጣም አሪፍ ነው። የልኩም ማግኘት አለበት። እንዴት በአሁን ሰዓት የገዛ ልጁን እንዴት ይህን ያህል ገና ሕፃን ልጅ ናት፣ የገዛ ልጁን እንዴት ደፍሮ ይህ ደረጃ ላይ ለማድረስ የቻለበት የሞከረበት ምክንያትም ስላለ ያው መንግስት በአሁኑ ሰዓት ቶሎ ቀድሞ ሊያይላት ይገባል ማለት ነው። እንግዲህ ወገናችን ጽናቱን ይስጥሽ፣ ብርታቱን ይስጥሽ ነው የምለው። አይዞሽ አይዞሽ እህቶቼ ደግሞ ያው እንግዲህ ራሳችሁን ጠብቁ፣ ከእንደዚህ አይነት ነገር ራሳችሁን ጠብቁ። ዘመኑ ከፍቷል፣ ራሳችሁን ልትጠብቁ ይገባችኋል። ያው እህታችን እንግዲህ ጽናቱን ይስጥሽ፣ ያው ወገናችን ማለት ነው። ጽናቱን ይስጥሽ ነው የምለው። ያው እንግዲህ ያው ይህን ቪዲዮ ለእናንተ ያቀረብኩት ለምንድን ነው? ያው ትምህርት ይሆናችኋል፣ እናንተ ማየታችሁት እንግዲህ ጥሩ ትምህርት ትወስዳላችሁ ለማለት ነው። በተረፈ ሰላማችሁ ይብዛ፣ ራሳችሁን ጠብቁ። ውድድ ነው ማድረጋችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ስናገር አባት እንደዚህ እንደዚህ ምናምን ብዬ ሳወጣ ራሱ እዛ የአባቴ ልጆች ከሌላ የሚወለዱ አሉ እና አሁን ከዛች ከቤት ሂጄ ካደርኩባት የዛች ታላቅ እና ደግሞ አንዲት እናቷ ሞታለች፣ ከሌላ ነው የምትወለድ። ያችና ያች ሆኖ ሁለቶች ለምን አባታችን እንደዛ አድርገሽ ያዋረድሽው ምናምን ብለው በመርዝ ሊገሉ ምናምን ነው የመጡ ወደዚህ። እና ለምንድን ነው ያርያችሁ ምናምን ስል አይችንና አባታችን አወጣ እንትን አጋልጣብናለች በመርዝ ነው ምናምን የሚገላ።